እሱ ያፍቅራት ነው የሚለው መጽሐፍ ቅዱሳችን። እኛ የምንፈልገው መፈቀር ነው። Womens የሚያፈቅረን ወንድ ካገኘን ወንድ ልጅ ለማፍቀር በጣም ጊዜ ይወስድበታል። ወንድ ልጅ ማፍቀር አይችልም። ወንድ ልጅ ስሜቱን ነው የሚያየው። ለእኛ ለማፍቀር በጣም ስስ ነን። አየሽ፣ ወንድ ካፈቀረሽ ግን እኛ ለማፍቀር በጣም ስስ ነን፣ ችግር የለብንም። የሚያፈቅረን ግን ሰው ካገኘንና ከተያዝን እመኚኝ እናፈቅራለን፣ እናፈቅራለን፣ እንወዳለን፣ እንኖራለን። እና ልልሽ የፈለግኩት ምንድን ነው፣ ዮኒ አሁን የሚያወራው እንደ ወንድኛ ነው። እኔ የማወራው ደግሞ እንደ ሴት ነው። በጣም የተለያዩ ነገሮች ናቸው። I have experience ነግርሽ ይህንን ማለት ነው። እና እመኚኝ ከነዮኒ ጋራም ስጫወት ነበር እኔ ጋር የመጡ ጊዜ። እና ምንድን ነው ዮኒ remember ምንድን ነው ያልሰጠችና የሰጠች፣ ክብሯን የጠበቀችና ያልጠበቀች ሴት ምን ያህል እንደምትከበር የትኛውም ወንድ የሚመሰክርለት ነው። ወንድ ደግሞ እምቢ ያለችው ሴት ያገባታል እስከ መጨረሻው። እመኚ አልተኛም ካለችው ለምን የአፈር ገንፎ አትመስልም ልዕልት እመስላለሁ ከምትለውና ሁሌ የምትተኛው ጋር እሷን ትቶ ያቺ እምቢ ያለችው ምን ስለሆነች ብሎ ወዷት በዛው ገብቶ ይቀራል። ስለዚህ እምቢ ጥሩ ነው፣ ብትወጂውም እምቢ በይ። ለማንኛውም I love you guys። እኔ እንደ ሴት ነው ያወራሁት፣ እንደ እናት።
እኔ ሜሊ ያለችውን totally understand አደርጋታለሁ። ያለችው ሳላፈቅረው ነው ያለችው። That's all she said.
Thank you. Thank you so I wanted to,
እንጂ ሌሎቹ ዝም ብለው አብረው የሚሆኑትን አልፈቅድም። እኔ ግን ያንን ሰው መውደድ ማፍቀር አለብኝ እንጂ ያለችው ከወንድ ወንድ ይሄ የመሄድ ፍላጎት ምናምን አይደለም ያለችው። She didn't even say that። ስለዚህ
Yeah, I understand her point. I know. I understand her point. I respect that. That's what I say.
But totally
It's just, yeah, misunderstanding ነው እንጂ I get her point. ብዙ ጊዜ no, I know, ሰብሊ ያንቺንም ተረድቻለሁ።
አላልሽም እንደሱ ለማስረዳት ነው።
No, let me explain something. This is me, right? So personally, this is just me. That's what I'm saying. Everybody have their own opinion. Respectfully, I respect their opinion. Do you understand? የኔም አለ and I love mine. It's not that I don't respect whatever you have said to me. I understand. But this is just me. You know? እና የኔን ደግሞ like you just have to respect it. That's all I'm saying. It's not in a bad way or I don't understand what you're saying. 100%, whatever you're saying, 100%. Get you, you don't know me that much to like understand me. But if you know me like for a long period of time, you will understand what type of a person I am. እና ደግሞ I'm not saying to people like ሂዱ ከማንም ጋር እና hell no. Do you understand? አንዳንድ ጊዜ like even if like the way she has that mentality, there's so many people. እኔም ደግሞ የኔ mentality ያላቸው ደግሞ አሉ ሌላዎች ሳይገኙ ምናምን ነገር sorry.
ይቅርታ የተረዳ አንቺን ለማለት አይደለም ያወራሁበት እንትን ጀነራል ለማውራት እንጂ እውነት ነው።
Yeah.
እኔ አይቼሽም አላውቅም። አሁን ያየሁሽ እና አንቺን አውቃለሁ አንቺ አልሽ እያልኩኝ አይደለም። እንትኑን ጠቅልላ አድርጌ እንደ እናት ላውራው፣ እንደ ትልልቅ እኔ ያለፍኩበትን ልናገር ልምከር አይነት እንትኑ እድሉ ስላገኘው አልኩ እንጂ አንቺ ያልሽ ለማለት point እያደረኩኝ አይደለም። እኔን ብዙም አላወራሽም። ያቺን ተናገርሻት ነገር ለማድረግ ያህል ነው።
ግን ምንድን ነው
Misunderstanding እንዳይኖር በመሀላችን። እሺ so beautiful ልጅ።
ምንድነው እውነቱን ለመናገር ሰብለ ያልሽው በጣም ትክክል ነው። ያው በጨዋ ኢትዮጵያዊ እንደ matured እንደሆነች ሴት እንደ ባለትዳር እንዳለፈችውም ታሪክ ነው። ይሄ በጣም comment ላይ እያየው ነበር እና በጣም ብዙ ሰዎች የሰብለን ንግግር ነው appreciate እያደረጉ የነበሩት። የማሂን ንግግር ልክ አይደለችም ምናምን ለማለት ፈልጌ አይደለም። እሷ የራሷ መብት ይሰጣል። ግን ቆይ ዮኒ፣ እዚህ comment ላይ መንሱርን ጦጣ አረጋችሁት የምትሉት እንግሊዝኛ እንደማልችል በአፍንጫ ነው የማወራው። እንግሊዝኛ ትቀልዳላችሁ እንደሆነ እኮ ይገርመኛል። ሰው መንሱርን ተርጉሙለት ይላሉ። ምን ማለት ነው ግን? ና እስኪ አናግረኝ ግባና በእንግሊዝኛ የፈለግከው ሰው በአፍንጫ
አንዴ በነገራችን ላይ ሜሊ እንግሊዘኛ የምታበዛው ኬንያ ተወልዳ ስላደገች አብዛኛው የምትናገረው እንግሊዘኛ that's why አማርኛ ለምዳ ነው።
ከእሷ በላይ ነው የማወራው።
ማናት እንደ ዴይዚ አማርኛ ለምዳ ነው እንጂ አማርኛ first language አይደለም። ስለዚህ አንዳንዴ ሳታውቁ ከታች ያዙ ልቀቁኝ የምትሉ ሰዎች ታስቁኛላችሁ። በማያገባችሁ ገብታችሁ ስትፈተፍቱ ደስ ነው።
አይ፣ joking ተው ጆኒ፣ ለ joking
ለዛ ነው። ግን እኔ የምምለው ምንድን ነው፣ ለማናቸውም በአሁን ሰዓት ባለው generation እኔ personally ከጠየቀኝ የእኛ እናቶች የኖሩት ለልጆቻቸው ሲሉ ብቻና ብቻ ነው። ተፋቅረው አለ 100% I guarantee። ልጆቻቸውን ስለሚወዱ፣ ጥለው መሄድ ስለማይችሉ ሁሉንም ጉድ ተሸክመው የኖሩ እናቶቻችን ናቸው። I salute our moms, not our dads። አባቶቻችን እንደፈለገ አምሽቶ ቢገባ፣ አባቶቻችን ሰክረው ቢገቡ፣ እንደፈለጉ ሚስቶቻቸውን ቢናገሩ፣ ምን ቢያደርጉ የሚናገራቸው ሰው የለም። ተጨፍጭፋ ተደብድባ እናት ቤተሰቦቿ ጋር ብትሄድ ነይ ተመለሺ ተብላ የምትመለስ እንጂ ልጄን እንዴት መታ ብሎ የሚጠይቅ የለም። Hell to the no። እኔ ሳይተዋወቅ አንድ ሰው ይጋባ የሚል advice will never have, especially this generation። ሴት ልጅ በድዬ ሴት ልጅን መኖር አልፈልግም። I will never touch a woman። ስለዚህ respect ኡ መኖር አለ፣ መተዋወቁ፣ አብሮ ጊዜ ማሳለፉ ለልጆች ሲነገርም they will love that. "Hey, my dad and my mom spend this kind of time when they were young, this kind of picture they have together" ምናምን የሚባል ነገሮች ሳይኖሩ ምን ብዬ ምን አይነት life ነው የምኖረው? Most of the time ላይሰራ ይችላል፣ ለአንዳንዱ ሊሰራ ይችላል። ግን እንዳልኩት ሳይቸኮል date ተደራርጎ ተያይቶ መግባት ይቻላል። What's the problem? ከሰው ሰው መዝለል አያስፈልገው። የሆነ ሰው ሲመች፣ አብሮ ሲኮን፣ ጥሩ ነገር ሲሆን ከዛ በኋላ መሄድ ይቻላል። Date ማድረግ መውጣት ማለት አለ። አብሮ መጠናናት ጊዜ 6 ወር ዓመት የማይወጡ ሴቶች አሉ ከወንድ ጋር፣ ግን አብረው ሻይ ቡና እያሉ እየተጠናኑ ጥሩ ጊዜ የሚያሳልፉ አሉ። ቆንጆ የፍቅር ጊዜ፣ ከዛ በኋላ ጣፋጭ ጊዜያቸውን ያሳልፋሉ። እና ተጣድፎ ትዳር ውስጥ መግባቱን እኔ personally የሚመቻችሁ ይመቻችሁ፣ ተጣድፎ ትዳር ውስጥ መግባት እኔ ትክክለኛ ነው ብዬ አላስብም። የእኔ personal opinion ይህንን ነው።
ዮኒ፣ እኔ መጨረሻ ላይ የሆነ ነገር ልበል። መንሱር፣ የሆነ ነገር ልበል።
ባለመስማማት ላይ እንስማማና፣ ባለመስማማት ላይ እንስማማና እኔ ይፈቀድልኝ፣ 4 ሰዓት ሊሆን ነው እኛ ጋር። ባለመስማማት ላይ መስማማት
የኔ አንድ ደቂቃ፣ one minute።
እንደሱ አለ።
ጠይቀው መንሱር ከመሄድ በፊት አንድ ጥያቄ።
One minute.
ዮኒ ብሎ
One minute.
One minute የሚረባ አይደለም።
One minute.
Mute አድርግ አንተ አምቡላንስ። ሰብሊ ቀጥል።
ሰብሊ።
ለሰብሌ ሶስት ጊዜ ትሰጣለህ ይሆናል።
ቆይ አንዴ ተረጋጋ። ሰብለ ዘጠኝ ጊዜ ነው የምሰጠው።
ለሰብለማ 10 የሚሰጣታል እንዴ? ምን ሆነሃል?
ከሰብለ ሊፎካከር ነው እንደ አምቡላንሳ። ቀጥይ ሰብለ።
ትውልድ እየቀየረች ነው።
ዮኒዬ፣ ይኸውልህ አሁን አንተ ለልጆቿ ብላ ነው የኢትዮጵያ እናት እየኖረችው አልክ አይደለ? በዚህ generation right now አብረው ከትምህርት ቤት ጀምረው አብረው ያደጉ፣ አንድ ላይ በሰለጠነ ዓለም አሜሪካ በሚባለው ዓለም ላይ እየኖሩ፣ እዚህ እንኳን ቬጋስ እኔ ጋር እንግዲህ ብዙ ሴቶች ይመጣሉ everyday እና ሚስቶቻቸውን abuse የሚያደርጉ ባሎች፣ እንደውም ዛሬ የሰራሁት ቪዲዮ አለ ሚዲያ ላይ የተለቀቀ፣ ከልጅነት ጀምሮ አብራው ያደገች ሚስቱ። አንድ ወንድም ምን አለ፣ እንደነ መንሱር የሰራሽውን ቪዲዮ ያየሁትና የኔን ታሪክ የተናገርሽ መሰለኝ። መንሱር ብቻ አይደለም ያ የደረሰበት፣ እኔ ትደበድበኝ ነበር። ዛሬ ታሪክ ሁሉ አልቆ ነው አልፎ ነው። መንገድ ላይ faint አድርጌ አውቃለሁ። ለሌላ ሰው ብነግረው ወንድ አይደለህም ልባል እችላለሁ። ሰው እንኳን እንዳናገር አትፈቅድልኝም ነበር። ሌላ ከትምህርት ቤት ጀምሮ አብረው ያደጉ የልጅነት ጓደኛዋ ባልና ሚስት ናቸው። ተጋብተው መጥተው ሚስቶቻቸውን abuse የሚያደርጉ፣ young ልጆች የሆኑ ትዳራቸውን abuse የሚያደርጉ፣ ለልጆቼ ብዬ ነው የምኖረው የሚል በዚህ generation ያሉ ስንት እናቶች ናቸው በየጓዳው በየቤቱ አብረው ያደጉ? ዮኒ፣ ይኸውልህ አንዳንዴ ልክ ነህ። I love እኮ ሁላችንም ፍቅር እንወዳለን፣ አብሮ ማሳለፍ ምናምን ደስ ይላል። ግን እያየኸው ስትሄድ፣ ነገሮችን እያየ ስትሄድ፣ especially ለሴት ያፈቀረችውን ሴት ልጅ አብራው የኖረችውን በአብዛኛውን አብራው ትዝታ የነበራቸውን ሰዎች ያገቡ ሰዎች ስንት ናቸው? በእንትኑ ብናየው ማለት ነው። እና ጓዳው ይቁጠረው። አሁን እዚህ ጋር እንኳን ባሎቻችሁ እንዴት ነው የሚይዟችሁ? ሚስቶቻችሁ እንዴት ነው የሚይዟችሁ ብለህ ብትጠይቃቸው ስንቶች ናቸው አንተ ራስህ ጋር መጥተው የሚያለቅሱብህ? ባሌ እንዲህ abuse ያደርገኛል፣ ልጆቼን ብዬ እኮ ነው የተቀመጥኩት ምናምን። እድሜያቸውን ብትጠይቃቸው አርጅተው ነው እንዴ? አይደለም። ሳታውቀው ሰውየውን አግብተው ነው እንዴ? አይደለም። አፍቅረው አብረው ተምረው አብረው ብዙ life አብረው አይተው ነው። አየህ፣ በፍቅር ብቻ አብሮ በማሳለፍ ቤት አይሰራም። ቤት ውስጥ ገብቶ አብሮ የሚሰራው ሰው ውጪ ከተሰራው ይልቅ ቤት ውስጥ አብሮ የተሰራ ሰው፣ አንተና ሚስት ደጅ ካወካት ይልቅ ቤት ገብታ ካወካት ሴት ናት አንተን የተሸከመች፣ አንተ እሷን የተሸከምካት። ደጅ ካወካት በላይ ይልቅ ቤት ውስጥ ከገባችሁ በኋላ ያለው ነው real። አየህ፣ real ማንነት የሚገለጠው ቤት ውስጥ ነው። የእያንዳንዱ ሰው ማንነት የሚገለጠው ቤት ውስጥ ጓዳ ውስጥ ነው። ደጅማ የማንም ማንነት አይታወቅም። ሁሉም ሻንጣውን ጠቅልሎ ቤት ውስጥ ሲገባ ግን ጓዳ ሲገባ ጠቅልሎ ህይወትን አንድ ላይ ዝርግፍ ሲያደርጉት ያኔ ነው ያ የተደበቀው real ማንነት የሰውየውም የሴትዮዋም የሚገለጠው። ትነካታለህ፣ የማይነካ part ቷን ትነካለህ። ያኔ የተደበቀው ማንነቷ ይወጣል። የተደበቀው ማንነቱ ይወጣል። ያንን እሸከመዋለሁ ነው ወይ ነው? ያንን ነገር እወደዋለሁ ነው ወይ? ያ ነው። አየህ፣ አይፈርስም ያኔ ታዲያ ልጆች አይመጡም ወይ? ለልጆቼ ብዬ ነው የምኖረው የሚባለው እንዴ? እናቶቻችን በሙሉ እኮ ዝም ብሎ እኮ የተዳሩ አይደሉም እንዴ? እኔ እናቴ ዝም ብላ የተዳረች አይደለችም። አባቴን አፍቅራ ጦዝ ብላን ያገባችው። አየህ፣ ግን ብዙ ብዙ ነገሮች አሉ፣ ሁሉም የሚያልፍበት ማለት ነው። ስለ እናቶቻችን ስለ ኢትዮጵያ እናቶች ስናወራ እኮ ሁሉም እናቶች ዝም ብሎ የተዳሩ እናቶች አይደሉም። አይ እንትኖችም አሉ እኮ፣ በራሳቸው ፈቃድ ያገቡም ሰዎች አሉ። ገባ አይደለ ዮኒ? እና ስታየው በዚህ generation ብዙ የተጎዱ ወንዶችም ሴቶችም አሉ፣ ተፋቅረው አብረው እየኖሩ። Europe ያሉ ወንዶችን ጠይቅ፣ አሜሪካን ሀገር ያሉ ሴቶችን ጠይቅ። የሀገር ቤቱንም እዛው ሀገር ቤት ተወው። እኔ በሀገር ቤቱ life ማ ማናት ሜልዬ እንዳለችው እየተፋቀሩ ሻይ ቡና እያሉ እሱ life እኔም ይናፍቀኛል። ያ ማስቲካ እንኳን ታስታውሳለህ ዮኒ? በባልቻ ትምህርት ቤት ስናልፍ የገዛልኝ ጊዜ ልክ እሱ አሁን ማስቲካ
ነው። እንግዲህ ደህና ሁኑ። ዮኒሻ፣ thanks so much, bye bye።
መንሱሬ መልካም ጊዜ ሆንልህ። ሙሌ በስሜ መጣ ሰው አለ። ቅድም አቦ አዘጋ account ኡ።
ሙሉዬ ደህና ነህ? እና ልውጣ እኔ ሙሉዬን ሰላም ብዬ።
ሰብልዬ ኑሪልኝ።
ሰብልዬ እንዴት ነሽ? እናት አለ።
እንዴት ነህ?
እሺ ነው።
እግዚአብሔር ይመስገን። እንዴት ናችሁ? ሁሉ ሰላም?
አንተ በስም መጥተዋል። እባክህ።
ዮኒዬ እንዲህ ማስታወቂያ ሰርቼ ልውጣ።
መብትሽ ነው እናቱ።
እዚህ ጋር የምትመለከቱ በሙሉ አሜሪካን ሀገር የምትኖሩ ሰዎች መታችሁ ሞሮኮ ባስ ተጠቀሙ ወይ ባታጥን ሚስቶቻችሁን ላኩ፣ እህቶቻችሁን ላኩ፣ ልጆቻችሁን ላኩ። ማስታወቂያ ነው። ኑ እያለው አንተ የሆነ አትናገርም። እኔ spa ምን አይነት እንደሚመስል እኔ ጋራዥ ነው የምሰራው።
Yeah፣ በጣም ያምራል በእውነት። ከዚህ በፊት ስናገር ነበር አልነበርሽም ማለት ነው ውዴ። እና በጣም በጣም ሄጄ አይቼዋለሁ። ሴቶች በእውነት ለሴቶች ቆንጆ therapy የሆነ ቦታ ነው። ፈጣሪ ምስክሬ ነው የምለው። በቃ therapy ነው ለሴት ልጅ። Sometimes የራስሽ moment ከአንቺ ከሚመስል ትዳር የሚኖርሽ አይኖርሽ እዛ ሄደሽ በምታደርጊው ራስሽን ሞሮኮ bath የሚሉታል ወይባ ገለመል የሚባል ብዙ ነገሮች አሉ እና እዛ ሄዳችሁ ከሴቶች ከእናንተ ጋር ከሚመስሉቶች ጋር የሆነ የምትወያዩት ለወንድ ልጅ አሁን therapy ፀጉር ቤት ፀጉር ያለው እዛ therapy ነው። ለሴት ልጅ ደግሞ እንደዚህ አይነት ቦታዎች በጣም ጥሩ ነው ብዬ አስባለሁ። እና ላስ ቬጋስ በሆነ አጋጣሚ ብትሄዱ ሰብሊን አግኝታችሁ እሷ ጋር ሞሮኮ bath ም አላት፣ ይሄ ወይባ አላት፣ ማሳጅ ገለመሌ everything የሴት የተባለ ነገሮች ስላሉ ከነ ባህል ልብሱ ጭምር ሄዳችሁ አይታችሁ እንትን ብትሉ መልካም ነው።
Class ኡን የጠበቀ በደንብ በ standard።
ስታንዳርዱ የተለየ ነው።
ምናምን አይደለም።
በጣም በጣም አለ። በጣም ወድጄዋለሁ።
Yeah፣ ሰብልዬ ሁላችሁንም ሰላም ብያለሁ። ቆይ አንዴ እስኪ እኔም ልዘግብ። እኔ አንዳንድ ሴት የሆኑ ወንዶች ስላሉ ለወንዶች አይሆኑም። በእርግጥ እውነት ወይባ ጢስ ለወንዶች ስለማይሆን አንዳንድ ሴት የሆኑ ወንዶች አሉና ለእነሱ እኔ ሙሉ ስፖንሰር ከናልጋቸው የአንድ ሳምንት ከፍላለሁ። አንቺ ጋር ሄደው እንዲታጠኑ ይፈቀድልኝ። እኔ እውነቴን ነው የምላችሁ፣ ከልቤ ነው የምወደው እና ያየሁት ስራ በጣም ደስ ይላል።
እናቴ ብትኖር ሚስቴ የሚመቻት ቢሆን ሙሉ ስፖንሰር ሆኜ እነሱንም ይዤ እመጣለሁ ከነዛ ሰዎች ጋር አንድ ላይ ማለት ነው። እና እዚህ ጋር guest ላይ እኔ ከገባው ጀምሮ ምግብ እየበላች ቁጭ ያለች ልጅ አለ። አሁን የሴት መብት እየተከበረ ስለሆነ ብዙ ነገር አልልም። ይህን ነገር ያዙልኝ፣ እችን point አድርጉልኝ። በጣም ደስ ትላችሁ። በጣም ወድጃችኋለሁ።
チャンネル登録はこちら。
Subscribe to my channel.